መጀመሪያ እንኳን ፈጣሪ ያስፈታችሁ ለማለት እንወዳለን። ለሀገራችሁ የምታደርጉትን አስተዋጽኦ በሞላ ቀደም ባለው ጊዜ ጀምሮ እናውቃለን፣ እናስባለን። እግዚአብሔርም እንኳን እናንተ ጋር ሆኖ ወደ ቤተሰቦቻችሁ በሰላም አደረሳችሁ። ግን በዚህ ቅጽበት ከዛ ትግል ከዛ እስር ቤት ወጥታችሁ እኛ እናንተ መጠየቅ ሲገባን እናንተ ወደዚህ መምጣታችሁ ከፍተኛ guiltiness ይሰማናል። እኛ እናንተን መጠየቅ ይገባል እናንተ ነው። ምክንያቱም እናንተ የምታደርጉትን ትግል እንደ ፓርቲ ከተቋቋማችሁ በኋላ ከፓርቲ በፊት ስለ ፖለቲካ ለማውራት አይደለም፣ አስተዋጽኦአችሁን እንዲያው በተቻለ መጠን እውቅና ለመናገር ያክል ነው። ስለዚህ ለምታደርጉት አስተዋጽኦ በሙሉ እስክንድርን እንግዲህ በልጅነታችን ጀምረን ስናነበው የነበረው ጋዜጦች ሲያደርሰን እንደነበረ ከዛ ጊዜ ጀምሮ ነው የምናውቀው። እነ ስንታየሁም ከዛ ወጣቶቹም ደግሞ እነ ስንታየሁ ተከትላችሁ ለሀገራችሁ በተለይ አዲስ አበባ ላይ የምታደርጉትን አስተዋጽኦ የኢትዮጵያ ሕዝብ ያውቃል። አንድ ቀን ፍሬ አፍርቶም ለቆማችሁበት ዓላማ ይሳካል ብዬ አምናለሁ። እንግዲህ ዩኒቨርሲቲያችን ውድመት በተመለከተ አሁን በተወሰነ ደረጃ clear ስለተደረገ ምናልባት የውድመት መጠኑን በአግባቡ ያሳያል ብዬ አላምንም። አጽድተነዋል። በአጠቃላይ ዩኒቨርሲቲያችን ሶስት ግቢዎች አሉት። ይሄ ዛሬ እናንተ ያላችሁበት ዋናው ግቢ ነው። ኮምቦልቻ የኢንዱስትሪ ከተማ መሆኗን ተከትሎ ኮምቦልቻ የቴክኖሎጂ ኢንስቲትዩት አለን። በተለይ በቴክኖሎጂ ልህቀት ማዕከል ለማድረግ ነው እየሰራን ያለ ነው። በኢትዮጵያ ደረጃም 10 ዩኒቨርሲቲዎች እድል ሲሰጣቸው እኛም አንዱ የተሰጠን። ሌላኛው ከዚህ በወልዲያ መውጫ በኩል የጢጣ ግቢ የሚባል አለን። የሕክምናና ጤና ሳይንስ ኮሌጅ ለማድረግ እየሰራ ነው ያለ ነው። ይሄ የጠላት ኃይል ያደረሰው ውድመት በሶስቱም ግቢ ነው። በዚህኛው ግቢ ግን በጣም ከፍ ያለ ውድመት ነው ያደረሰው። በአጠቃላይ የውድመት መጠኑ የዩኒቨርሲቲውን የአካዴሚክ ክፍል፣ የአስተዳደር እና የ building ኦቹን፣ ከዛ ደግሞ የ ICT infrastructure ኡን፣ በመጨረሻ ዩኒቨርሲቲ የራሱ business enterprise አለው። ኢንተርፕራይዙን በአራቱ የዩኒቨርሲቲው አካላቶች በሙሉ ነው ከፍተኛ ውድመት ያደረሰው። በአጠቃላይ ከ11.9 ቢሊዮን የኢትዮጵያ ብር በላይ የሚገመት ውድመት ነው ያደረሰው። አብዛኛውን ውድመት በተለይ በ academic sector ኡ ከፍ ያሉ የላብራቶሪ structure የላብራቶሪ ክፍሎችን ገንብተን ነበር። በእንስሳት ሕክምና ትምህርት ቤት፣ በሕክምናና ጤና ሳይንስ፣ በ basic science፣ በታችኛው ግቢ ደግሞ በ engineering እና ቴክኖሎጂ ትልልቅ ወርክሾፖች የነበሩት ተቋም ነው። ቅድም እንዳልኩት እንደ ልህቀት ማዕከል ይዘነው ስለነበር በደንብ ባለፉት 15 ዓመታት የተገነባ ተቋም ነው የነበረን። በጣም የተሻሉትን የዩኒቨርሲቲውን የላብራቶሪ ቁሳቁሶች፣ የቴክኖሎጂ ወርክሾፖች ነቅለው ነው የወሰዱት። በአግባቡ በሙያተኛ የተሰራ ስራ ነው። የተረፉትን እንዳለ ትተዋቸው ቢሄዱ ራሱ ለእኛ በጣም ትልቅ ጥቅም ያደርስ ነበር። ነገር ግን ባሉበት አውድመው ነው የሄዱት እና the damage is really diabolical እና በዛ ደረጃ ነው። ይሄ የምታዩት የዩኒቨርሲቲ አስተዳደር ህንፃ ነው። በጣም የሚገርም ነው። Metal stick ሁሉ ተጠቅመዋል መስታወት ለመስበር ከጥይት በተጨማሪ ማለት ነው። እና አብዛኛው አዲስ ነው። አንድ ዓመት ብቻ የቆየንበት የአስተዳደር ህንፃ ነው። በአዲስ ያሰራ ነው ነበር። ከላይ እስከታች አብዛኛው የመስታወት ግድግዳና መስኮቶች ናቸው ያሉትን። እያንዳንዷን መስታወት ነው የሰበሩት። እዚህ ካምፕ አድርገው ነበር። በተወሰነ ደረጃ structural damage የለውም። ነገር ግን የ finishing እና የመስታወት ስራውን፣ የኤሌክትሪክ ስራውን በአጠቃላይ አውድመውታል። ሌሎቹ ወደዛ በኋላ እናሳያችኋለን። ቢሮዎች በሙሉ ተዘርፈዋል። ምናልባት 3000 4000 የሚሆን ኮምፒውተሮች ነበሩ። የተለያዩ የ virtual laboratory በተለይ አሜሪካን ሀገር ከሚገኙ ዩኒቨርሲቲዎች ጋር በጋራ በመስራት ያቋቋምናቸው የፋርማሲ ትምህርት ክፍል ላይ፣ medical informatics ላይ፣ ሳይንስ፣ የፊዚክስ፣ mathematics ላይ የ virtual የ computational lab ኦችን ያቋቋምናቸው ብዙ ኮምፒውተሮች ነበሩን። E-library ዎች ነበሩን። አንድ ኮምፒውተር የለውም ተቋሙ። ያው የፈራረሰ ነገር ነው ያለው። ደህና ደህናዎቹን ጠቅልለው ነው የወሰዱትኝ። ትንሽ ያረጀ የመሰላቸውን ደግሞ hard drive ኡን እና RAM ኡን እያወጡ ቀፎውን ነው ጥለውት የሄዱትኝ።
እንግዲህ እናስጎብኛችሁ።
ምናልባት እዚህ ጋር አንድ ጥያቄ፣ የደረሰው በደል በጣም ይታወቃል፣ ከፍተኛ ነው። ይህን ተከትሎ አሁን እየተሰራ ያለው ስራስ ምንድን ነው የሚመስለው? በመንግስት ደረጃ ምን ያህል ትኩረት ተሰጥቶታል? እናንተስ ምን እየሰራችሁ ነው?
ያ አሁን እንግዲህ አብዛኛው ላቦራቶሪዎቻችንና ወርክሾፖቻችን ለምርምርም የተገነቡ ናቸው። ለምሳሌ የሕክምናና የእንስሳት ሕክምና ትምህርት ቤቱ ጋር የገነባነው ላቦራቶሪ የ research lab ነበርና ኮቪድ በሚከሰትበት ጊዜ በዚህ በሰሜን ምስራቅ አማራ የኮቪድ የምርመራ ማዕከል የነበረው ዩኒቨርሲቲያችን ነው። እዚህ PCR machine የሚባሉ አሉ፣ እነሱን ነው የወሰዱት። ነገር ግን እኛ እንግዲህ በወያኔ እጅ ደምተን ቆስለን ብለን ተቋማችንን ለረዥም ጊዜ እንዲዘጋ አንፈልግም። ተቋም ተማሪ ከሌለው lifeless ነው የሚሆነው። ያሉን ሀብቶችን እንደገና በማዋቀር በመሰብሰብ ወደ አንድ በማደራጀት በፍጥነት ደግሞ ወደ ግዥ በመግባትም እንዲሁም ዓለም አቀፍ ተቋማቶች ጋር በመተባበር ሌሎች የኢትዮጵያ ዩኒቨርሲቲዎች ጋር ቃል የገቡልን አሉ። እነሱ የሚያመጡትን እቃዎች በአግባቡ በመጠቀም በ term ም እንኳ ቢሆን ተማሪዎቻችን በአጭር ጊዜ ውስጥ ጠርተን መማር ማስተማሩን ለማስቀጠል ጥረት እያደረግን ነው። አሁን የ boarding ስለሆነ የኢትዮጵያ ዩኒቨርሲቲ ምኝታ፣ ምግብ ቤትና ክሊኒክ ማደራጀት አለብን። እነሱን እያደራጀን ነው። ምግብ ቤታችን ውስጥ ዶክተር አማረ የሚመራው ጥር 25 ድረስ ምግብ ቤታችንን አደራጅተን እንጨርሳለን። በየካቲት ወር የመጀመሪያው ጥሪ አድርገን የመጀመሪያው term ላይ የሚገቡ ተማሪዎች ወሎ ዩኒቨርሲቲ ይቀላቀላሉ ማለት ነው። ጥረት እያደረግን ነው። ዓለም አቀፍ ተቋማት ቅድም እንዳልኩት እንደ 13 ዩኒቨርሲቲዎችም እኛ ጋር እንዲሰሩ በ ministry ው አቅጣጫ ተሰጥቷል። ተጨማሪ የበጀት ጥያቄ ካለንም የገንዘብ ሚኒስትሩም ጭምር መጥተው ጎብኝተውታል። I think በእኛ ጥያቄ መሰረት ምላሽ ይሰጡናል ብለን እናምናለን። ሪፖርቱን ግን ወደ 350 page ነው። እያንዳንዷን ውድመት monetary value ንም ጭምር ለ ministry ያችን አስገብተናል። I think ministry ው ለፕላን ኮሚሽን አስገብቷል። በዚህ አመት ያው አመቱም እያለቀ ስለሆነ ያው የ financial procedure ኡም ሊያግደን ስለሚችል ግን በቀጣይ በየአመቱ የበጀት ጭማሪ እያደረጉለት ስራችንን ምናልባትም ትናንት ከነበረው በተሻለ መልኩ መልሰን እናቋቁመዋለን የሚል እቅድ ይዘን እየሰራ ነው የሚገኘው።
እናመሰግናለን።
ምናልባት እናመሰግናለን። ግን ከመንግስት ብቻ አይደለም። በነገራችን ላይ መልሶ መቋቋሙ ላይ መልሶ ግንባታው ላይ የምንጠብቀው ከመንግስት ብቻ አይደለም። የተለያዩ ኮሚቴዎች ተዋቅረው ትውልደ ኢትዮጵያውያንና ኢትዮጵያውያን ውጭ ያሉት እንደዚሁ ትብብሩና እገዛው እንዲያደርጉ መስመር ተዘርግቶ ነው ያለው በኮሚቴ። እናንተ ደግሞ እያንዳንዳችሁ በተለይ ታላቁ እስክንድር እንግዲህ ሀገር ነው በራሱ ራሱን የቻለ አንድ ሀገር ነው ሰውዬው። ስለዚህ እረፍት አልባ ነህ። አሁን ያሳየን ያንን ድካም አልባነትህን ነው። ከዚህም በኋላ ደግሞ የራስን ድርሻ ትወጣለህ ብዬ አስባለሁ። በዚህ ቀጠና ላይ በነበሩት ውድመቶች ላይ መልሶ ግንባታው ላይ የነበረን ዝና የነበረን ዓለም አቀፋዊ ኔትወርክ ተጠቅመህ ትስስር ተጠቅመህ የምታመጣው ከ team ህ ጋር ማለት ነው የምታመጣው ነገር ይኖራል ብለን እናስባለን። በዚህ አጋጣሚ በነገራችን ላይ እንደው ላመሰግን የምፈልገው እዚህ አዳዲስ ፊት አዳዲስ ዩኒፎርም ያለሁኝ ፋኖ አማራ እናመሰግናለን። እውነት ለመናገር ታላቅን ማክበር እንግዳን መቀበል የአባቶቻችን ነው አይደል? ወጣ ብሎ ተቀብሎ አጅቦ መንቀሳቀስ ከአባቶቻችን ያገኘነው ነው። ይሄን እሴት ማስቀጠል ይጠበቅብናል ማለት ነው ወደፊትም። በነገራችን ላይ ፋኖነት ሌላ ምንም አይደለም፣ ለህዝብ ሲሉ መሞት ነው አይደለም? እኔ ልሙት ቀድሜ ማለት ነው። ሌላ ምንም ትርጉም የለው። እንዲህ ተሰባስቦ ሲታይ የሚበረግግ አካል ሊኖር ይችላል። እውነት ለመናገር ደስ የማይለው አካል ሊኖር ይችላል። እንደምታውቁት የአማራ ጠላት አድሮ የሚወፍር አድሮ የሚበዛ ነውና ከመቼውም ጊዜ በላይ መሰባሰብ፣ ዝም ብሎ መስራት፣ ውስጥ ለውስጥ ማለት ነው። ዝም ብሎ ጩኸት ሳያበዙ መስራትም ይጠይቃልና ያን እሴት ለመፈለግ ማለት ያን እሴት ለማወፈር ማለት ነውና እውነት ለመናገር ኮርቻለሁ። በዚህ አጋጣሚ ደስ ብላችሁኛል። እናንተም በድጋሚ እንኳን እግዚአብሔር በሰላም አስፈታችሁ። እንግዲህ ሀገራችንን ሰላምና ትንሣኤ ደግሞ መድኃኔዓለም ያብስርልን። አመሰግናለሁ።
አንድ ጊዜ አንድ አስተያየት ልስጥና አሁን ለእኔ የተሰጠኝን ስራ እሰራለሁ እና ምናልባት ወንድሜ እንዳልከው የዩኒቨርሲቲ መምህራን አሉ። በአሜሪካ ጡረታ ወጥተው ለረዥም ዓመት አስተምረው ምናልባት ከዚህ በፊት እናንተ ነው contact እንደሆነ አላውቅም። Anyway check አደርጋለሁ። ከእነሱ ጋር እደውላለሁ፣ ለማገናኘት እሞክራለሁ። ከዛ ባሻገር ግን እኔ ማላውቃቸው ደግሞ በርካታ ኢትዮጵያውያን ይህን ፕሮግራም እርግጠኛ ነኝ ይከታተላሉ።
እናንተን የሚያገኙበት መንገድ ስልክ ቁጥር በዚህ አጋጣሚ ቢነገር ጥሩ ነው። ቀጥታ ሊደውሉላችሁ ማለት ነው። እና አጋጣሚ ብንጠቀም ደስ ይለኛል።
እናመሰግናለን። በዚህ አጋጣሚ ውጭም ላይ የሚገኙት በወሎ ዩኒቨርሲቲ ስም አማካሪ council፣ ሀገር ውስጥም ያሉት ቀጥታ የዩኒቨርሲቲውን አመራር ማግኘት የሚችሉበት እድል አለ። ይህን ስልክ መናገር እችላለሁ። የዶክተር መንገሻ እሳቸው እንዲያስተላልፉት ማድረግ እችላለሁ። 0930 28 58 29 የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት ጽሕፈት ቤት ስልክ ነው ማለት ነው። የዚህ ግልጽ ቢሆን ስሜ አማረ ምትኩ ነው የሚባለው። መግቢያውም ላይ ስለተናገርኩ ብዬ ነው። የዶክተር መንጌንም በዛው የፕሬዚዳንቱ እና በዚህ መልኩ መድረስ ይችላል።
መንገሻ አየለ ነው የሚባለው የዩኒቨርሲቲ ፕሬዚዳንት። ስልክ ቁጥሬ 930 37 76 42። ኢሜይላችን ኦንላይን ይገኛል። ኢሜይላችንን ኦንላይን ማግኘት ይቻላል። ጉግል ቢያደርጉት ወረቀቶቻችን ላይ website ኦቻችን ላይ ይኖራሉ።
እዚህ ራቅ ያላችሁ ድምፅ አግኝታችኋል?
37 76 42። ኢሜይሎቻችንን በዩኒቨርሲቲው page ወይም እንደው በስማችንም ጉግል ቢያደርጉት በቀጥታ ማግኘት ይቻላል።
አመሰግናለሁ።
እንደምታዩት አሁን ስለተጸዳ በተወሰነ ደረጃ ተቋሙ ጤነኛ ይመስላል። ነገር ግን አሁን እንደምታዩት እያንዳንዷ መስኮት፣ እያንዳንዷ frame already ተመትቷል። በጥይት ነው የሚሰሩት። እውነት ለመናገር ይሄ metal stick ፌሮ ሁሉ አግኝተናል። አሁን ተጠርጎ
ለማፍረስ ብለው ብቻ ነው።
ምንም ጥርጥር የለውም። ምንም ጥርጥር የለውም። እያንዳንዱን በር የከፈቱት በጥይትም ጭምር ነው። እናሳያቸዋለን። ምናልባት የሚያሳየው ከላይ ያለው አሁን ይህን አጸድተን አሳጥበነው ነው። እንደው ማሳያ ለሚሆን እንደዚህ ነው የሚመስለው። እንደዚህ በጥይት ይመስላል። እንደዚህ በጥይት ይመስላል። በአጠቃላይ ምንም ነገር የለውም። ምናልባት ስለተጸዳ አሁን ያለ ይመስላል እንጂ የምታየው ነው። አሁን አንድም ኮምፒውተር የለውም። በተወሰነ ደረጃ ስለተነሳሳ የተሻለ ይመስላል። ኮምፒውተሮቹ የምታያቸው ናቸው። RAM ኡን አሁን ይሄ እንግዲህ አሮጌ ኮምፒውተር ስለሆነ የሚፈልጉትን ቁሳቁሶች ወስደዋል። ይሄ ምንም የሚያገለግል አይደለም። እንግዲህ በጣም ትልልቅ የኮምፒውተር ቅድም እንዳለው የኮምፒውተር ማዕከላት ናቸው ያሉን። አንድም ኮምፒውተር የለም። እውነት ለመናገር እንግዲህ በመምህራን እጅ ያለ ላፕቶፕ ካልሆነ በስተቀር ለተቋሙ በየቢሮ የሚያገለግሉት በየላቦራቶሪ የሚያገለግሉት ኮምፒውተሮች ሙሉ በሙሉ ወድመዋል።
ባዶ ነው አሁን ዩኒቨርሲቲ በእንትን ደረጃ።
ኮምፒውተር የለም።
በኮምፒውተር ምንም የለም።
የለም። የሚፈልጉትን በጣም አዳዲሶቹን በቀጥታ ነው የጫኑት። አሮጌዎቹን ደግሞ ቢያንስ hard drive ስለሚፈልጉት
RAM ና hard disk ኡን እያወለቁ
እንግዲህ ኢትዮጵያውያን ይሄን እየሰማን ነው። ወሎ ዩኒቨርሲቲ አንድ ኮምፒውተር የለኝም እያለ ነው። እንግዲህ ምን በተግባር ተግባር እንፈልጋለን እዚህ ላይ።
ICT infrastructure ኣችን ወሎ ዩኒቨርሲቲ አሁን ዘመናዊ ICT infrastructure ገንብተዋል ከሚባሉ ዩኒቨርሲቲዎች ነው እውነት ለመናገር የነበረው ማለት ነው። በጣም ዘመናዊ modern ነው። አሁን ተዘግቶ ነው እንጂ በጣም የተሻለ የኢንተርኔት connectivity ያችንን በጣም ከፍ ያለ ነው የነበረው። እነሱን አሁን ትልልቅ ቁሳቁሶች ናቸው፣ በጣም modern equipment ናቸው። የሚፈልጉትን ወስደዋል፣ የቀሩትን አውድመዋቸዋል። ይሄ probably እንግዲህ በዚህኛው ግቢ 450 ሚሊዮን ብር ይፈጃል ዘመናዊ ICT infrastructure ለመገንባት ማለት ነው።
ከማስረጃ ጋር ተያይዞ የጠፋ ማስረጃ።
ማስረጃን በተመለከተ እኛ ጦርነቱ በጣም እየገፋ በነበረበት ሰዓት አብዛኛውን የዩኒቨርሲቲውን መረጃዎች ወደ soft copy ቀይረን ነበር። አስቀድመንም e-campus ቅድም እንዳልኩት የ ICT infrastructure ን ያጎለበት ነው። ተቋሙ ወደ 13 የሚደርሱ ሶፍትዌሮችን ከዓለም አቀፍ ተቋማት ጋር ማይክሮሶፍት ጋር በመተባበር የ app factory ገንብተን ነበር በታችኛው ግቢና አብዛኛውን የቢሮ እንቅስቃሴዎቻችንን በኤሌክትሮኒክ ነው ስናደርግ የነበረው። አብዛኛው soft copy ያለን ማለት ነው። So scan አድርገን ይዘን ነበር። የተማሪዎች መረጃ፣ የመምህራን መረጃ፣ የፋይናንስ፣ የሰው ኃይል በአጠቃላይ data ዎቻችንን በአግባቡ ይዘን የወጣ ነው። Server ኦቻችንም ያገኘናቸው server ኦችም አሉ። መረጃን በተመለከተ ችግር የለም።
የዛን ታሪክ የደገሙት።
ያው እየጠፋ ምናምን ነው እንጂ የትግራይ ትግራይ ሰዓሪ ምናምን እያሉ እንደዚህ ነው። እንደዚህ ነው። አንድ በር የለውም። አሁን ይሄ ማሳያ ይሆናል። ይሄ ቢሮ አሁን ማሳያ ነው። እንደዚህ አድርገን
ግቡ፣ ሚዲያዎች ግቡ።
ይሄ monitor ስለማያስፈልጋችሁ system ኡ ላይ ነው የሚወስዱት። የምታዩት ነው። ይሄ የፕሪንተር ቀለሙን ነው እዚህ የተበተነ የሄዱት። ይሄ ገና ያልተጸዳ እያንዳንዱ መስኮት ገነጣጥለዋል። ያ የፕሪንተር rack ነው። ስዊች ነበረው፣ ስዊች ወስደዋል። በዚህ ነው።
ትርጉም የሌለው።
የተቋሙን የውድመት መጠን በአጠቃላይ በ documentary ስላሰራ ነው ከፍ እናደርጋቸው እንችላለን። እሱ
እሱ ጠቃሚ ነው።
ከመነሳቱ በፊት
የተለየ ነው። አባ እንደት ነው? አይደለም።
ትናንትናም እያስተላለፍኩ ነበረ። የአማራ በሙሉ የትግራይ አሸናፊ አንዳንድ ቦታ በስም እየጠቀሱ
ለብቻችሁ ሁለት ሶስት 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 አራታችሁ ማለት እንድታስተላልፉ እፈልጋለሁ። ይሄን ያያችሁትን ዩኒቨርሲቲ።
እንደዚህ ምናምን መፍራት ብዙ ህንፃዎቻችን እንደዚህ ነው። ብዙ ጽሁፎች አሉ። በጣም የከፋው ነገር አካባቢውን ከመቆጣጠራቸው ቀደም ብሎ target አድርገውት ነበር እና ይህን አካባቢ ከመቆጣጠሩ ቀደም ብሎ በዚህ በቦሩ ስላሴ እና በዚህ በማርዬ አካባቢ ሆኖ 20 30 ኪሎ ሜትር away from here መድፍ ወደዚህ ተኩሶ ነበር እና መድፍ እዚህ በማረፉ ብዙ ህንፃዎቻችን ተጎድተዋል። አሳያቸዋለሁ። እዛ ማዶ ያሉ አሁን አንድ ሁለት ህንፃዎች totally ወድመዋል። Structural damage ነው የገጠማቸው። ከዚህ የመጀመሪያው ይህን ከመቆጣጠራቸው ቀደም ብሎ አንድ እዚህ ዋናው library ጎን እንደዚህ በመጣላቸው የ library ው መስታወቶች በሙሉ ረጋግፈዋል። አሁን ተወሰነ ደረጃ አስጠግነናቸዋል። አንዳንዱ መሳሪያውን ሲያሳርፉበት መስታወቱ ይረግፋል።
አዎ።
አድማጭ ተመልካቾቻችን፣ እንግዲህ የምትመለከቱት አሸባሪውና ወራሪው የትህነግ ቡድን በዩኒቨርሲቲ ውስጥ ያው መቃብር አዘጋጅቶ ያው የምትመለከቱ ነው። ሶስት አራት ቦታዎች ላይ እንደዚህ አይነት መኖሩን የተነገረን ያው ዩኒቨርሲቲውን እንዳልነበር አድርጎ ያወደው መሆኑን ተመልክተናል። ሁሉም እንግዲህ የሚጠበቅበትን ኃላፊነቱን መወጣት እንዳለበት ነው የዩኒቨርሲቲው ፕሬዚዳንትም ዶክተር መንገሻ አየለም ሌሎችም የተናገሩት ማለት ነው። አጠቃላይ የዩኒቨርሲቲው ሁኔታ ምን እንደሚመስል እየዞርን እየተመለከትን የሚገኘው አቶ እስክንድር ነጋ በባልደራስ ፕሬዝዳንት የሚመራው ልዑክ ቡድን ነው አሁን ጉብኝት እያደረገ ያለው። ዙሪያውን ከፍተኛ የሆነ ውድመት የተከተለበት መሆኑን አይተናል። የደረሰበት መሆኑን እየተመለከትን ያለ ነው። ዩኒቨርሲቲውን እንዳልነበር አድርገውታል። የከባድ መሳሪያ ወይም የቡድን መሳሪያ መለማመጃ ሁሉ ያደረጉት መሆናቸውን፣ ካምፕ አድርገውት የቆዩ መሆናቸውን ተመልክተናል ማለት ነው። ያው በህዝቡ ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከፋኖና ከሚሊሻ ጋር በጋራ በመሆን በከፈለው መስዋዕትነት አማካኝነት እነዚህ አሸባሪና ወራሪ ኃይሎች ከደሴና ከአካባቢው መውጣታቸው ይታወቃል። አሁንም ግን ነፃ ያልወጡ ቀጠናዎች አሉ። እነዚህ ቀጠናዎች በራያ፣ አላማጣ፣ በጠለምት፣ በሰሜን ጎንደር ዙሪያ የሚገኙ አካባቢዎች ከፍተኛ የሆነ ግፍና በደል እየተፈጸመ ነው። እየመረጡ ንጹሐን እያረዱ እየገደሉ የሚገኙበት አካባቢ ነው ያለ። ከዚህ ጋር ተያይዞ ደግሞ ሁሉም አንድ ሆኖ ያለምንም መዘናጋት ስራ መስራት እንዳለበት ብዙ መልእክቶች ይደርሳሉ ማለት ነው። እኛም በተለያዩ አካባቢ ስንንቀሳቀስ የሰማነው ነገር ይሄን ነው የሚያመላክተው። ጊዜ መስጠት ማለት ጠላት የበለጠ እንዲደራጅ ስለሚያደርግ መንግስት የጸጥታ መዋቅሩን ባለበት ጽና ከማለት ይልቅ ጠንከር ያለ እርምጃ መውሰድ እንደሚገባው ነው የሚያመላክተው። ድርድር የሚባል ነገር የማይታሰብ ነው። ከአሸባሪና ከወራሪ ከገዳይ ኃይል ጋር ሊሆን አይገባም። ሀብት ንብረታችን አውድሞ በርካታ ንጹሐን ጨፍጭፎ አርዶ ግፍ እየፈጸመ ባለ ቡድን ጋር የሚደረጉ ድርድሮች፣ ውይይቶች፣ ሌላም ነገር አስፈላጊ አይደለም የሚል ጽኑ አቋም በተለያዩ አካባቢዎች እንዳለ ተመልክተናል። ይህንን ባህር ዳርም፣ ጎንደርም፣ ደብረ ታቦር፣ ወልዲያም ብሎም ደሴም ሌሎችም አካባቢዎች ያው የሚያንጸባርቁት ሀሳብ መሆኑን ተመልክተናል ማለት ነው። ወሎ ዩኒቨርሲቲ ደሴ ካምፓስ የወደመውን ሀብት ንብረት እየተመለከትን ያለ ነው።
Specialty ፕሮግራም ሁሉ አለ። በ surgery specialty እንሰጣለን። በ gynecology፣ በቅርብ internal medicine። ገና ነው እንግዲህ out of
ተማሪዎች ብዛት ማለት ነው።
ተማሪ ቁጥር በጣም ትልቅ፣ ያው ትልቅ ሀገር ስለሆነ ኢትዮጵያ ዩኒቨርሲቲዎቻቸው በተማሪ ቁጥር ከተለካ ትልልቅ ናቸው። በውስጥ facility ነው። የመጀመሪያው መድፍ ያረፈው እዚህ ላይ ሲያርፍ ይሄን አካባቢ አወደመው።
እዚህ ላይ
ወደዚህ ሲተኩስ አሁን ከአካባቢውን ከመውረራቸው አንድ 3 ቀን ቀደም ብሎ ማለት ነው። መጽሐፍቶቹን አልወሰዱም። መጽሐፍ አልወሰዱም።
አድማጭ ተመልካቾቻችን፣ እንግዲህ በእነ አቶ እስክንድር ነጋ የተመራው የባልደራስ ልዑክ ቡድን በደሴ ከተማ ተገኝቶ ወሎ ዩኒቨርሲቲ ደሴ ካምፓስና አካባቢ ላይ የደረሰውን ጥቅል በደል እየተመለከተ ነው የሚገኘው። እንግዲህ በጣም በሚገርም መልኩ ዩኒቨርሲቲውን እንዳልነበረ አድርገውታል። አሸባሪና ወራሪው ኃይል በዘላቂነት ለምንም ለማንም የማይጠቅም ከንቱ ስብስብ መሆኑን ያረጋገጠበት፣ ጸረ ሀገር፣ ጸረ እምነት፣ ጸረ ሰው የሆነ ቡድን መሆኑን እየተመለከትን ነው የምንገኘው። ሀብት ንብረት አውድሟል። በጥቅል የአማራ ሕዝብ 20 እና 30 ዓመታት ወደ ኋላ እንዲመለስ የሚያደርግ ኢኮኖሚያዊ እና ማህበራዊ ቀውስ ውስጥ እንዲገባ ያደርጓል። ነገር ግን ይህን ለመቅረፍ ብዙ ጥረቶች እየተደረጉ እንዳሉ የሚያሳዩ ነገሮች አሉ። ከዚህ በላይ መጠናከር ይኖርበታል። ዩኒቨርሲቲውን በማገዝ በመደገፍ ወደ ተሻለ ደረጃ ማድረስ ብዙ ስራ ያስፈልጋል ማለት ነው። ይኸው የወደመውን ዩኒቨርሲቲ እያየን ያለ ነው። የቡድን መሳሪያ መለማመጃ ነው የሆነው።
በጣም ያሳዝናል። እጅግ በጣም ልብን የሚሰብር ነው። እንግዲህ የዩኒቨርሲቲ ልጆቻችን ተማሪዎች የሚፈሩበት፣ የሚያድጉበት፣ የሚለወጡበት ተቋም ነው። በዚህ መልኩ አውድሞት ያሉት እጅግ በጣም በጣም ያሳዝናል።
ግብርና ሳይንስ ግብርና ኮሌጅ የምንለው የእሱ ቢሮ ነው የነበረ ነው። በቀኝ በኩል የምናየው የጤና ሳይንስ ኮሌጅ፣ እንግዲህ በሁለቱ ህንፃዎች ውስጥ ይኖሩ የነበሩት መምህራን ቢሮዎች ወደ 300 መምህራን ይዞ የነበረ ነው ያስተናግዱ የነበሩ። መሀል ላይ ወርቆ የምታዩት የመድፍ ጥይት እና ጣራዎች ላይ ጭምር ያረፉት ናቸው ማለት ነው። ሁለቱንም ህንፃዎች ከጥቅም ውጭ ያደረጋቸው ባለ ground plus 2 ወይም ደግሞ G+2 የምንለው ህንፃዎች የነበሩ ናቸው። እንግዲህ በዛሬ ግምት በጣም ከፍተኛ ዋጋ ያላቸው ናቸው ማለት ነው። ውስጣቸው አንድም እቃ ሳይወጣ ማለት ነው። ውስጣቸው ያለ እቃ እንዳለ ነው አብሮ የወደመው። ይኸው ነው እንግዲህ ያለው። ከነ ድካማችሁ እንግዲህ ወደ ኋላ ብንመለስ ይሻል መሰለን። ከዚህ በላይ ብዙ ላንጨምር እንችላለን። ላብራቶሪ ቢካሄድ በጣም ውስብስብ ነገር፣ በጣም ውድመቱ ብዙ የሆነ የከፋ ነገር አለ። የሙዚቃ ትምህርት ቤት ከያሬድ ቀጥሎ ደግሞ እዚህም ጀምረን ነበር። ወሎ እንደምታውቁት የዜማ
ማሲንቆ መገኛ።
የዜማ መገኛ ነው፣ የዜማ ምንጭ ነው እና የሙዚቃ ትምህርት ቤት lab ማዕከል እሱ ወድሟል እንዳለ። ሌሎችም ሌሎችም በርካታ ናቸው። በጥቂቱ ድካማችሁን ማስተናገድ በዚሁ ይበቃ ይሻላል።
በጣም በጣም እናመሰግናለን። በጣም እውነት ለመናገር ሙሉን ብናይ ደስ ይለን ነበረ። ግን አሁን ኮምቦልቻም እንደዚህ ዝግጅት እየጠበቀ ነው። ኮምቦልቻ በኋላም ደግሞ ወደ ሸዋሮቢት እናመራለን። ይህ እንግዲህ እስከ ማታ ድረስ የሚጠናቀቅ ነው። ከዚህ በኋላ ነው። ስለዚህ ከትልቅ ከትልቅ ይቅርታ ጋር
በጭራሽ፣ እንዲያውም በዚህ ጠባብ schedule ስለጎበኛችሁን በጣም በጣም እናመሰግናለን። በጣም እናከብራለን።
በጣም በጣም እናመሰግናለን።
እናሳድር ማለት ነው። አልጋ ስለመኖሩ።